የኢትዮጵያ አርበኝነት የመንፈስ ውርሳችን የሆነው ፋኖነት ልንደግፈው እንጂ ልንፈርጀው አይገባም። ዘመናዊ የሀገራችን የመከላከያ ሰራዊት ሳይገነባ አገር ስትወረር ምታ ነጋሪት ክተት ሰራዊት ተብሎ ሲታወጅ እድሜውና የጤንነቱ ሁኔታ የፈቀደለት ሁሉ ጨርቄን ማጌን ሳይል ወደ ጦር ግንባር ዘምቶ ደሙን አፍስሶ አጥንቱን ከስክሶ ስጋውን ቆርሶና መተኪያ የሌለውን ሕይወቱን ከፍሎ ሕይወት ያስቀጠለ ብሎም ነጻ ሀገርና ነጻ ሕዝብን ለትውልድ ያቆየ የአያት ቅድመ አያቶቻችን ኢትዮጵያዊ አርበኝነት ነው። የዚህም ዛሬም አሸናፊነት መንፈስ ውርስና ቅርጽ የሆነው ኢትዮጵያዊ አርበኝነት ደግሞ ፋኖነት ነው። ምክንያቱም በቅርቡ የአሸባሪው የትግራይ ወራሪና መዝባሪ ኃይል ሁሉን አቀፍ ጦርነት ሲከፍት የአማራ ክልል መንግስትም ሆነ ፌዴራል መንግስት የክተት አዋጅ ሲያውጁ አዋጁን ተከትሎ ሁሉን ነገር ወደ ጎን ጥሎ አመሉን በጉያው ስንቁን ባያው ጭኖ ከኢትዮጵያ መከላከያ ሰራዊት ጎን በግንባር ተሰልፎ ብዙ ጀብዶችን የፈጸመና መስዋዕትነት የከፈለ ይህ የጥንቱ የኢትዮጵያ አርበኝነት መንፈስ ወራሽ የሆነው የአማራ ክልል ፋኖና ሚኒሻ እንዲሁም የአፋር ክልል ሚኒሻና ህዝባዊ ሰራዊት ነው። በመሆኑም ይህን የክፉ ቀን ደራሽና ደመላሽ እንዲሁም ለህይወቱ የማይሳሳ ህዝባችን አለኝታና መከታ የሆነ ኃይል በአጋርነት በማሰለፍ የህዝባችን የህልውና መድን እንዲሆን ማደራጀት፣ ማስተማር፣ ማሰልጠን፣ ማብቃትና መምራት፣ ችግር ሲፈጥርም መዋቅራዊ በሆነ መንገድ ማረምና ማስተካከል እንጂ ለሀገር አንድነትና ለህዝብ ደህንነት ስጋት አድርገው በጅምላ በጽንፈኝነት መፈረጅ ብለው ትጥቅ ማስፈታትና ለማስፈታት አጀንዳ አድርገው የዜና ፍጆታ ማድረግ ተገቢ አይሆንም። የማይተማመኑ ጓደኞች በየወንዙ ይመማላሉ እንዲሉ አበው የውጭ ኃይሎችን የፖለቲካ ፍላጎት ለማሳካት ተልዕኮ በመቀበል ለማስፈጸም የምትንቀሳቀሱ የአማራ ክልል አስፈጻሚ አካላት የህዝባችንን እሴት በሆነው ፋኖነት በመንፈስ ወራሾች ላይ እንዲሁም ትናንት ህዝባችንን ከውርደት ከባርነት የታደገውን ያልገዛ ባይነት ውርስ መጨፍለቅ ስለሆነ ወደ ቀልባችሁ እንድትመለሱና የወከላችሁትን ህዝብ ፍላጎት ስሜት ተረድታችሁ ጊዜውን የዋጀ ውሳኔ እንድትወስኑ እንመክራለን። ምክንያቱም ሁላችንም በመደበኛ የውትድርና ሳይንስ አካላዊ ብቃት ስልጠና ሳንወስድ ከአርበኞች ቤተሰቦች የወረስነው የተማርነው ትንሹ የመሳሪያ አጠቃቀም ልምድና እውቀት ያለን በህዝባችን ችግር ጊዜ በፋኖነት የምንወጣ ህዝቦች ነን። ትናንት በዘመነ ኢህአዴግ ህወሓት የፖለቲካ ንቃት ያለውን ኦሮሞ በኦነግነት፣ የፖለቲካ ንቃት ያለውን አማራ የደቡብ ተወላጅ በግንቦት ሰባት በመፈረጅ በጅምላ ወደ ማዕከላዊ በማጋዝ ስርዓቱን ከህዝብ በመነጠል ዛሬ ላለችበት የፖለቲካ ቁመና እንደበቃች ሁሉ እኛም ዛሬ የአማራ ክልል ፋኖን በጽንፈኝነት በመፈረጅ ከህዝብ ሙሉ በሙሉ ተነጥለን የትናንትን ስህተት እንዳንደግም የዛሬ የሰንበት ምልክታችን ነው፣ መልእክታችን ነው። በሌላ ዜና ከፌዴራል የጸጥታና ደህንነት የጋራ ግብረ ኃይል የተሰጠው መግለጫ በአብዛኛው ሐሰት ነው ተባለ። የፌዴራሉ የጸጥታና ደህንነት የጋራ ግብረ ኃይል ትናንት ያወጣው መግለጫ በአብዛኛው ሐሰት እንደሆነ ለጉዳዩ ቅርበት ያላቸው ምንጮች ገለጹ። ሐሰቱ የሚነሳው በወለጋ የተጨፈጨፉት አማሮች መሆናቸውን በመካድ ነው ያሉት ምንጮች ግብረ ኃይሉ በበላይነት የሚመሩት ኦህዴዶች ሟቾችን ንጹሐን ናቸው በማለት ብቻ እንዲገልጹ አድርጓቸዋል። ለኦነግ ሸኔ ጥብቅና የቆሙት ኦህዴዶች ዋነኛ መለያ አማራ በተጨፍጫፊነት እንዳይገለጽ ባላቸው የከረረ አቋም እንደሆነ ምንጮች ይናገራሉ። ግብረ ኃይሉ ባወጣው መግለጫ ከሰኔ 7 እስከ ሐምሌ 7 ቀን 2014 ዓ.ም በተካሄደው ዘመቻ ከ153 በላይ የሸኔ አባላት ተደምስሰው ከ900 በላይ የተማርከውና በቁጥጥር ስር ውለው ጉዳያቸውን በሕግ የተጣራ ይገኛል ያለው በኦሮሚያ ክልል መስተዳድር ውስጥ ያሉ የሸኔ ሰርጎ ገቦች ምን ያህል መንግስታዊ ከለላ እንዳላቸው አጋልጧል ብለዋል። በመግለጫው ሰርጎ ገቦች እንደ ችግርና አደጋ አልተጠቀሱም። እንደሚታወቀው ከጭፍጨፋው የተረፉ ሁሉ በጫካ ካለ ኦነግ ሸኔ ይልቅ በክልሉ መስተዳደር ባለስልጣናት የሚደርስባቸው ጉዳት እንደሚያመዝን በተደጋጋሚ ይነገራል፣ እየተናገሩ ይገኛሉ። በክልል ደረጃ ላሉት የኦነግ ሸኔ ሰርጎ ገቦች በፌዴራል ደረጃ ስልጣን ላሉ ሰርጎ ገቦች ከለላ እንደሚሰጥም ይታወቃል። በግብረ ኃይሉ መግለጫ የታየው ይህ እውነታ ነው ብለዋል ምንጮቻችን። መግለጫው እንደ ወትሮ በፋኖ ላይ ሀገር የሰለቸውን የሐሰት ውንጀላ በመሰንዘር እርምጃ የተወሰደባቸው የፋኖ አባላት የንጹሐን ዜጎች ሕይወት እያጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩ፣ ከክልሉ ከፌዴራል ጸጥታ አካላት የከደው በግድያ ወንጀል ሲፈለጉ የነበሩ በጥቅሉ 5804 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ብሏል። እውነታው ግን ከተያዙት መካከል በተዘረዘሩት ወንጀሎች የሚጠረጠሩ በመቶዎች እንኳን የሚቆጠሩ እንዳልሆኑ ምንጮቻችን አስረድተዋል። ከፋኖ ጋር የተያዘውን እውነተኛ ምክንያት በዚሁ በመግለጫው የጽንፈኛው ፋኖ ቡድን አባላት ከሀገር መከላከያ ሰራዊትና ከፖሊስ ተቋማት እውቅና ውጭ ወጣቶችን በመመልመል ያሰለጥናሉ፣ የጦር መሳሪያ ያስታጥቃሉ የተባለው ነው የሚሉት ምንጮቻችን፣ ይህ ሂደት በመንግስት ካወጀው የክተት ጥሪ ጋር አንስቶ የነበረ ጦርነቱ እንዳለቀ በመንግስት እስካልተዋጀ ድረስ ህጋዊ አካሄድ እንደሆነ ያስረዳሉ። የመንግስት ፍላጎት ፋኖን ሚኒሻን ማድረግ እንደሆነ ይናገራሉ።
በመጨረሻም በመግለጫው ወደ አዲስ አበባ ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ 51 ጽንፈኛ የፋኖ አባላት በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ የአዲስ አበባ ወጣቶች በቁጥጥር ስር ውለዋል ያለው በሐሰት የተወነጀሉ ንጹሐን መሆናቸውን፣ የኦህዴድ ፍላጎት ህዝቡን አንገት አስደፍቶ ከተማዋን በአስተዳደር የኦሮሚያ አካል ማድረግ፣ አማርኛን ማዳከም፣ የከተማዋን የብሔርና የሃይማኖት ስብጥር መቀየር፣ በከተማዋ የኦህዴድ ባለስልጣናት ዘመዶቻቸውና ኔትወርካቸውን ያማከለ አዲስ በዓላት መፍጠር እንደሆነ ምንጮቻችን አረጋግጠዋል። በሌላ ዜና በደቡብ ክልል በአማሮ ልዩ ወረዳ በሁለት ቀበሌዎች ሸኔ የከባድ መሳሪያ ጥቃት መክፈቱ ተገለጸ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል አማሮ ልዩ ወረዳ የኦነግ ሸኔ ታጣቂዎች ከተለመደው በተለየ መልኩ በነዋሪዎች ላይ ከባድ መሳሪያ ጥቃት መክፈታቸው ነዋሪዎቹ ለአዲስ ማለዳ ገለጹ። የከባድ መሳሪያ ጥቃት የተከፈተው በአማሮ ልዩ ወረዳ ስር በሚገኙ ሽሮና ጆሌ በተሰኙ ሁለት ቀበሌዎች መሆኑን አዲስ ማለዳ ከአካባቢ ነዋሪዎች ሰምታለች። ኦነግ ሸኔ በከፈተው ጥቃት ይህ ዘገባ እስከተዘጋጀበት ድረስ ሁለት የሽሬ ቀበሌ የሸሮ ቀበሌ ነዋሪዎች መገደላቸውን የዓይን እማኞች ለአዲስ ማለዳ ተናግረዋል። ወደ ውጭ ዜና ስናልፍ በኪየቭ በኩል በዶንባስ ውስጥ የተዋጉ ሁለት አሜሪካውያን፣ አንድ ካናዳዊና አንድ የስዊድን ዜጋ በዚህ ሳምንት መገደላቸውን አንድ ጋዜጣ አስነበበ። ጋዜጣው ሰዎቹ በዩክሬን የጦር ኃይሎች ግዛት ውስጥ የልዩ ኦፕሬሽን ኃይል አካል ነበሩም ሲሉም ተናግሯል። በሩሲያ ጦር የሞቱት እነዚህ ተዋጊዎች በምስራቅ ዶኔትስክ ግዛት በምትገኝ በሲቨርዴስ አቅራቢያ ነው ተብሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ለጋዜጦች እንዳረጋገጠው በቅርቡ በዶንባስ ውስጥ ሁለት አሜሪካውያን መሞታቸውን አስታውቋል። መምሪያው ስማቸውን አልገለጸም። የአሜሪካ ባለስልጣናት አሜሪካውያን ዩክሬንን ከመጎብኘት እንዲቆጠቡ ደጋግመው አሳስበዋል። ወደዚህ በመጓዝ በጦርነት ውስጥ መሳተፋቸውንም አያይዘው ገልጸዋል። እንደ አውሮፓውያን አቆጣጠር የካቲት 24 ቀን የሩሲያ ፕሬዝዳንት ቭላዲሚር ፑቲን የዶንባስ ሪፐብሊኮች መሪዎች የእርዳታ ጥሪ ተከትለው ልዩ ወታደራዊ ዘመቻ ጀመሩ። የሞስኮ እቅድ የዩክሬን ግዛቶች መያዙን እንደማያጠቃልልም ገልጸው ነበር። በምላሹ አሜሪካ፣ ዩናይትድ ኪንግደም እና የአውሮፓ ህብረት ከሌሎች አንዳንድ ሀገራት ጋር በሩሲያ ግለሰቦችና አካላት ላይ የማያዳግም ማዕቀብ ጥሏል። ከዚህም በላይ የምዕራባውያን ሀገሮች በአሁኑ ጊዜ በቢሊዮን የሚቆጠሩ ዶላር የሚገመት የጦር መሳሪያዎችና ወታደራዊ ቁሳቁሶች ወደ ኪየቭ በማቀበል ላይ ይገኛሉ። በስተመጨረሻም የዩክሬን ፕሬዝዳንት ዘለንስኪ በሩሲያ የተያዘው መሬት ሳይመለስ የተኩስ አቁም የለም አሉ። ዘለንስኪ አርብ ዕለት ከዎል ስትሪት ጆርናል ጋር ባደረጉት ቃለ ምልልስ እንደተናገሩት ከሆነ የዩክሬን ግዛቶች በሩሲያ ኃይሎች ስር በሆኑበት የተኩስ አቁም ስምምነት ማድረግ ጦርነቱን ማራዘም ነው ሲሉ ተደምጠዋል። የተኩስ አቁም ስምምነቱ የበለጠ ግጭት እንዲባባስ የሚያደርግና ሞስኮ ለቀጣዩ ዙር እንደገና ለማስታጠቅ እድል እንድታገኝ የሚያደርግ መሆኑን አክለው ፕሬዝዳንቱ ህብረቱ ሁሉም ግዛቶች መጀመሪያ ነፃ መውጣት እንዳለባቸው ያምናል። ከዚያም በሚቀጥለው 100 ዘመናት ምን ማድረግና እንዴት መኖር እንዳለብን መስማማት እንችላለንም ነው ያሉት ዘለንስኪ። ዘለንስኪ አሜሪካ ለዩክሬን ስለሰጠቻቸው ከፍተኛ ተንቀሳቃሽ ሂማርስ ሮኬቶች ሲናገሩም የምዕራባውያን የሮኬቶች አቅርቦት ምንም እንኳን ጠቃሚ ቢሆኑም ዩክሬን የተጋረጠባትን ማዕቀብ ለመቀልበስ የሚያስፈልጋት ድጋፍ አንጻር በጣም ያነሱ መሆናቸውን አያይዘው ገልጿል። አሁን አንገብጋቢው ነገር የሩሲያ የረጅም ርቀት የሚከላከል የአየር መከላከያ ሲስተም ማግኘት ነው ሲሉም ተናግረዋል። ዎል ስትሪት ጆርናል የዘለንስኪን አስተያየት በመጥቀስ ከሩሲያ ፌዴሬሽን ጋር ያለው ግጭት ማቀዝቀዝ ማለት የሩሲያ ፌዴሬሽን እስትንፋስ እንድታገኝ መፍቀድ እንደማለት ነው ሲልም ጽፏል። ሩሲያና ዩክሬን የዩክሬንን ጥቁር ባህር ወደቦች ለእህል መላክ ለመክፈት የሚያስችል አስደናቂ ስምምነት አርብ ዕለት መፈራረማቸው ይታወሳል። የዛሬ መረጃችን እነዚህ የሚመስሉ ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።